ጤና ይስጥልን አድማጮቻችን፣ በሸገር ካፌ ከአለማየሁ ገላጋይ ጋር እንገኛለን። አለማየሁ እንዴት ሰነበትክ?
እንደምን ሰነበትሽ?
ባለፈው በአዲስ አበባ ጉዳይ አንስተን እንመለሳለን ብለን የተለያየንበት ጉዳይ ነበር አሁን ደግሞ ስለ ከተሜነት መሰለኝ የምናወራው።
ነበረው። አዎ።
ከተሜነት ምንድን ነው ብዬ ልጀምር?
አሁን ጀምር በሱ። እንግዲህ ይኸውልሽ አሁን የከፍተኛ ትምህርት ዘይቤ የሚል አለ የጓለ ገብረ ዮሐንስ አይደል? እዚህ ላይ ምንድን ነው የሚሉት? ከተማን በላቲን ቋንቋ ከ civilization ጋር ይያያዛል ይላሉ። Civilization ያው ስልጣኔ ማለት ነው አይደል? ለካ civilization ላቲን ቋንቋ የሆነና civis እና civitas የሚል ሁለት ቃል አንድ ላይ ሆኖ ነው civilization ን የፈጠረው። Civilization ስልጣኔ ሲሆን ትክክለኛ ትርጓሜው ግን ከተማ ማለት ነው ይላሉ። ስለዚህ ከተማና ስልጣኔ፣ ስልጣኔና ከተማ ተያያዥነት አላቸው ማለት ነው። እና አንድ ከተሜ ሳይሰለጥን ከተሜ ነኝ ማለት አይችልም። ወይም አንድ ከተማ የሰለጠነ ማህበረሰብ ሳይዝ ከተማ ነኝ ማለት አይችልም ማለት ነው። እና የከተማን ለ civilization መተኪያ ያደረጉት ወይም የ civilization መለያ ያደረጉት ይላሉ የከፍተኛ ትምህርት ዘይቤ በማመዛዘን የሀሳብ ዘዴ ይመስለኛል ይላሉ። የማመዛዘን የሀሳብ ዘዴ ማለት relativity ማለት ነው። ለምሳሌ የከተማን ተመዛዛኝ ምንድን ነው ይላሉ? ገጠር ነው ይላሉ። ስለዚህ ሕሊና የከተማንና የገጠርን ኑሮ ሲያመዛዝነው የከተማው ይበልጥ የተሻለ ሆኖ ስለሚያገኘው ከሌላውኛው ከገጠሩ ማለት ነው የተሻለ ዋጋ ይሰጠዋል። በእውነት የከተማ ኑሮ ምንጊዜም በየትም ቦታ ቢሆን ይበልጥ የተደራጀ ነው። ትምህርት ቤቱ፣ ቤተ ክርስቲያኑ፣ ፍርድ ቤቱ፣ ሐኪም ቤቱ፣ የሙዚቃና የቲያትር ቤቱ፣ ሌላም ይህን የመሳሰለው የሰው መንፈስ በረጅም ትግል ተጣጥሮ ያስገኛቸው የስልጣኔ ሀብታት የሚገኙበት በባላገር ሳይሆን በከተማ ነው ይላሉ። እነዚህን ጥቅም ላይ ማዋል በራሱ አንድ የስልጣኔ መለያ ነው። ያው ደግሞ ስርዓትም ይኖራል እነዚህን ለመጠቀም። ለምሳሌ ሆስፒታል አጠገብሽ ቢኖር፣ ትምህርት ቤት አጠገብሽ ቢኖር፣ እነዚህ ነገሮች ናቸው የአንድን ከተማ ነዋሪ እንደ ስልጡን ወይም ከተሜ ብሎ እንዲታይ የሚያደርገው ይላሉ። ይህንን የከተሜ ጉዳይ የተለያዩ የትምህርት ዘርፍ ውስጥ ያነሷቸው ይሆናል። ግን እኔ በቅርብ በቅርብ በይበልጥ ከአርቱና ከፍልስፍናው ጋር የተያያዙ መጽሐፎችን ሳነብ ያገኘኋቸውን ለመጠቃቀስ ነው። ከተሜነትን ሌላው የሚያነሳው ሞልቬር ነው። ይሄ ሞልቬር Tradition and Change in Ethiopia በሚለው ውስጥ የኢትዮጵያን tradition change ኡን ለውጡን ምኑ ምኑን በሚያትትበት ቦታ ላይ ልክ ከእጓለ ጋር በተነጻጻሪ የሚቀመጥ፣ ለምሳሌ እዚህ ላይ እሳቸው ትምህርት ቤቱ፣ ቤተ ክርስቲያኑ፣ ፍርድ ቤቱ፣ ሐኪም ቤቱ፣ የሙዚቃ የቲያትር ቤቱ ምናምን ሁሉ የተደራጀበት ቦታና ለጥቅም የዋለበት ነው ከተማ። ይህንን የሚጠቀም ከተሜ ነው ብለው እንደዘረዘሩት እሱ ደግሞ ምንድን ነው የሚለው? የማህበረሰባዊ ኢኮኖሚ አወቃቀር ለውጥ ጋር ይያያዛል ይላል። ማህበረሰባዊ የኢኮኖሚ አወቃቀር ለውጥ ማለት ሌላ አይደለም፣ እነዚህን መጠቀም ነው። ለምሳሌ ቲያትር ቤት ሲከፈት አርቲስት ያስፈልጋል አይደል? የስራ ዘርፍሽ በገጠር ውስጥ እርሻ ብቻ ቢሆን እዚህ አንድ አርቲስት ያስፈልጋል። ፖስታ አሁን አጼ ሚኒሊክ አስገብተዋል አይደል? ለጳውሎስ ኞኞ ላይ የተዘረዘሩ ብዙ አሉ። ስልክ አስገብተዋል፣ ፖስታ አስገብተዋል፣ ኤሌክትሪክ አለ፣ አውቶሞቢል አለ፣ ቧንቧ ውሃ አለ፣ ሌሎችም አሉ። እነዚህን ስታይ ስልክ ሲገባ ስልከኛ ያስፈልጋል አይደል? የስራ ዘርፍና ሙያ ተፈጠረ ማለት ነው። ፖስታ ሲገባ ፖስተኛም ያስፈልጋል። ስለዚህ የስራ ዘርፉ ይለያያል። እንዲህ ኤሌክትሪክም አውቶሞቢልም ሲሆን ሾፌርና አውታንቲም አለ ደግሞ ጋራዥ የስራ ዘርፉ እንዲህ እየተስፋፋ ይሄዳል።
ባለ ጋራዥም ይኖራል።
ቧንቧም ሲኖር ቧንቧ ሰራተኛ እንደዚህ እንደዚህና የከተማ ከምን ጋር ተለምዷዊ ያኗኗር ተጽዕኖና ክልከላ ነጻ መውጣትም ነው ይለዋል ይሄ ሞልቬር። ሌላው የስራ አማራጮችን እና የሙያ አማራጮችን ማስፋት ነው። አስተዳደራዊ ቅልጥፍናም እዛው ላይ አለ። የመሰረተ ልማት አቅርቦትን መጠቀምም ይህንን ወደ ከተሜነት እንድንጠጋ ያደርገናል ይላል። አጠቃላይ ጠቅልሎ ግን ምንድን ነው የሚለው? Related to change in the economic structure of society፣ የተከለከሉ ክልከላዎችን በሙሉ እያለፈ የሚመጣም ይሆናል ማለት ነው ከተሜነት። እነዚህን አሟልቶ የሚገኝ ከሆነ አንድ ከተማና ከተሜ ነዋሪው ከተማና ከተሜ ሊባል ይችላል የሚል መደምደሚያ ነው።
እነዚህን የመጠቀም መብትም አብሮት ይመጣል፣ ለሁሉም ሰው
አብሮ ይመጣል ለሁሉም ሰው የአኗኗርሽም style ይህንኑ የተከተለ ነው የሚሆነው። አንዳንዴ በዚህ ዘመኑ እንኳን ስትመለከች አዲስ አበባ እውነት ከተሜ ናት
ነዋሪውስ የከተማ ሰው ነው?
አዎ፣ ነዋሪውስ ከተሜ ነው፣ ከተማዋስ ከተማ ናት እንድትል ያደርግ። እንግዲህ ተመልከች፣ አሁን አንድ ቤት ውስጥ የሚኖር ሰው እንደማለት ነው ከተማ። ከተማ አንድ ቤት ናት። ከተሜ ደግሞ አንድ ቤት ውስጥ የሚኖር ማለት ነው። ከቤትሽ አውጥተሽ ደጅ ደፋሽ ማለት እንኳን ደጅሽ ላይ ያለው ለምሳሌ ቃሊቲ አካባቢ ወይ ከከተማ ወጣ ያለው ሰው የከተማው ጫፍ ላይ እንኳን አንድ ብልሽት ቢፈጥር እና የሆነ በሽታ የተስቦ ወይ ምናምን ቢነሳ ከተማው በሙሉ ነው የሚያልቀው አይደል? ስለዚህ ተጠንቅቀሽ በጤናም በጽዳትም በምንም በምንም ተጠንቅቀሽ የመኖር ግዴታ አለበት። ቆሻሻም በአካባቢው አለመጣል እንዲህ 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 የሚል ግዴታዎች አሉ። ምክንያቱም ተፋፍጎ መኖር ስላለ በሽታውም የመዛመቱ እንትን ከፍተኛ ስለሚሆን ነው ፍጥነት። የኛ ግን አስቸጋሪ ነው። ከጣሊያን በፊት አንድ ዴልባዬ፣ ኮሎኔል ዴልባዬ የሚባል ኩባዊ ኢትዮጵያ መጥቶ ነበር። ለኢትዮጵያውያን ለመዋጋት ነው የመጣው። ቀይ አንበሳ የሚባል መጽሐፍ ጽፏል። በጣም የወደድኩት መጽሐፍ ነው። እዛ ላይ ምን ይላል?
ተተርጉሟል።
አዎ ተተርጉሟል። እዛ ላይ ምን ይላል? የተረጎሙት ዶክተር ተስፋዬ መኮንን ባይለየኝ የተባሉ ሰው ናቸው። እዛ ላይ ምን ይላል? የአዲስ አበባ ጽዳት ለጥምባንሳና ለጅቦች ተትቷል። ጥምባንሳዎችና ጅቦች በሌሊት ስራቸውን ያቀላጥፋሉ፣ የሞተውን ከብት ያነሳሉ እና ከተማዋን ለቀን ዝግጁ ያደርጓታል አለ። ይሄ እንግዲህ የከተሜ ባህሪ አይደለም፣ አስቸጋሪ ነው። የከተማውን ጽዳት ለጅብና ለጥምባንሳ ከተውሹ የጥምባንሳና ከእንትኖቹ ውጪ ተፈጥሮ ግዴታዎችን መጠበቅ ደግሞ ለምሳሌ አዎ፣
ዝናብ እንዲዘንብ መጠበቅ፣ ፎቁን ያጸዳል ይላሉ
የጥላሁን ዘፈን እኮ እንዳለ አይደለ? ቆሻሻውን ሁሉ ተውሳኩን በሙሉ አጣጥቦ ምናምን ምናምን ይላል የከተማውን። ዝናብ ጠብቀን ክረምት ላይ ነው ወይ ከተማው መታጠብ ያለበት? እስከዛስ ብለሽ ትጠይቂያለሽ። እሱ ብቻ ሳይሆን ደግሞ አበባ እያለ የሚዘፍነው አለ አይደል? በአበቦች መዓዛ ረክቷል ልባችሁ ይላል። እሱ ምንድነው መስከረም ላይ ነው። ከተማ ግን ከዛ በፊትስ ልባችን የሚረካ ከሆነ አበባ ማግኘት የለብንም? ማግኘት ነበረብን። እየተከልን አይደል? እያሳመርን አበባ ማግኘት ግን ተፈጥሯዊ ሂደትን ልክ እንደ ገጠር የሚከተለውን ተፈጥሯዊ ሂደት ተከትሎ የነገሮችን ለውጥ በአንቺ ቁጥጥር ስር ከማድረግ ይልቅ በተፈጥሮ ቁጥጥር ስር እንዳለ መቀጠል። በተፈጥሮ ቁጥጥር ስር ካለሽ ደግሞ የሰው ልጅ ከተፈጥሮ ቁጥጥር ውጭ ካልወጣ ስልጡን አይደለም።
አስተዋጽኦ የለውም።
ሲደርቅ መራብ፣ ሲዘንብ መጥገብ፣ እነዚህ የእንስሳትን ባህሪያት ናቸው፣ የሰው ባህሪ አይደሉም። ከሰው ተጽዕኖ ስር መውጣት ነው። ቆይተን ቆይተን ነው በአብዮቱ ጊዜ ተፈጥሮን በቁጥጥር ስር እናውላለን ያልነው፣ አላዋልንም። ከዛም በኋላ ብዙ ጊዜ በቁጥጥሩ ስር አድርጎናል ተፈጥሮ ራሱ። እና እነዚህ የከተሜነት ጉዳይ ወይም ከተማ የመስፋፋትና ያለ መስፋፋት፣ የከተማ አኗኗር መሰልጠንና ለመሰልጠን ከነዚህ ነገሮች ጋር ቀጥተኛ የቅርብ ግንኙነት እንዳላቸው እንረዳለን ለማለት ነው።
ምሳሌዎች እናንሳ። እርግጥ አዲስ አበባ ከተማ ናት ወይ፣ የበቃች ከተማ ናት ወይ፣ እኛስ የከተማ ሰዎች ነን ወይ የሚለውን ለራሳችን ጥያቄውን እንያዘውና አለማየሁ፣ ምሳሌ ሌሎች የአውሮፓ ከተሞች ለምሳሌ ስመጥር የሆኑ የአውሮፓ ከተሞች አጀማመራቸው ምን መሳይ ነበር? ወደ እነሱ እንሂድ።
አዎ ይኸውልሽ አሁን የኛ መታደል የሚሆነው ምንድን ነው? ሰፈር ብያለሁ ባለፈው አይደል ፕሮግራም ላይ። ሰፈር ማለት መስፈር ነው። እንደዚህ ከዛ አምባ
አዲስ አበባ የተመሰረተችው
ሰፈር በሰፈር ነው። ስለዚህ አቆብቁበን ነው ወይ ጦርነት እስኪነሳ ወይ ደግሞ ማገዶ እስኪያልቅና ወደ ሌላ ቦታ shift እስክናደርግ ድረስ። ስለዚህ አኗኗራችንም የሰፈራ አይነት ነው እንጂ ቀጥታ settle ያደረገ አይደለም። የእነሱን ተይው እንግዲህ እኔ ራሴ አሁን settle ያረግኩ አይመስለኝም። አዲስ አበባ ላይ somewhere የሆነች ባላገር አገር የሚጠብቀኝ ይመስለኛል። በቃ መሄድ ያለብኝ እዛ መኖር ወይ ጎንደር ወይ ጎጃም ወይ ወሎ ወይ ወደ ደቡብ ወደ ሐዋሳ ወይ somewhere ለመሄድ ያቆበቆበ መንፈስ አለኝ። ለምሳሌ አንድ ዘፈን እሺ ይኸውልሽ አሁን ያ ሂጂ ብረሪ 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 የምትል ዘፋኛለች ይለኛል።
ግልጽ አድርገህ ይሄንን አለማየሁ።
ልቤ በቃ እንደ መብረር እዚህ ቁጭ ብለሽ እንግዲህ አሁን የስልጣኔ ግልባጭ ነው የምትዘፍነው ሴትዮዋ። እዚህ ቁጭ ብለሽ ብር አትቁጠሪ፣ አገር ቤት ሄደሽ ገብስ አበጥሪ። ልባችን ውክክ ይላል። የከተማ እንግዲህ እኔ ይኸውልሽ ከአዲስ አበባ ነፍስ እስካውቅ ድረስ አልወጣሁም። ነፍስ ማወቅ አይደለም፣ መካከለኛ እድሜ እስክደርስ ድረስ ማለት ስራ ተቀጥሬ ጋዜጠኛ ሆኜ ከአቃቂና ከቃሊቲ ያለፍኩት።
ከዛ በፊት ወጥተህ አታውቅም?
ወጥቼ አላቅም። ከአዲስ አበባ ወጥቼ አላቅም። ግን የወላጆች የአካባቢ ተጽዕኖ አዲስ አበባን የመጤ አገር አድርጎ ማሰብ እና የኛ መኖሪያ ወይም ደግሞ ልክ እንደ ተስፋይቱ ምድር የምንጠብቃት አንድ የገጠር ቦታ አለች፣ ገብስ የሚበጠርባት፣ ብር የማይቆጠርባት። እዚህ ቁጭ ብለሽ ብር አትቁጠሪ፣ ሄደሽ እዛ ገብስ አበጥሪ የሚላት አለ። ብረሪ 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 ይለኛል አለቻው።
የእንትናም ዘፈን አለ። የሽምብራው ጥርጥር የዛፎቹ ፍሬ ትዝ አለኝ አገሬ።
በሱ የዛፉ አሁን እኔ አዎ ጠይቄ ነው ያወቅኩት። እዛ ላይ አሁን እንኩቶ የእንትን እንኩቶና የምናምንን በላን የሚለው ገሳ ለብሰን ምናምን የሚለው ጠይቄ ነው፣ ግን ናፈኩ እዛ መሄድ። እና ይሄ ምንድነው የአካባቢሽ ተጽዕኖ የከተሜነት ተጽዕኖ ሳይሆን የገጠር ተጽዕኖ እንደሆነ በደንብ ታረጋግጫለሽ። በሱ የከተማ እዚሁ ተወልጄ እዚሁ አድጌ ሌላ አላቅም።
እዚሁ ተወልደህ አድገህ ነው እንግዲህ።
ጋዜጠኛ ስሆን ከ89 በኋላ ነው ከአዲስ አበባ መውጣትና ማየት የጀመርኩት። እንደሱም ሆኖ ግን ልባችን ይናፍቃል።
ልብህ ግን ይናፍቃል።
አንድ እዚሁ ልንጫወትበት የሚገባ አንድ የእኛ ጓደኛ የአራት ኪሎ ልጅ ትልቅ ሆነ፣ ከኛ ጋር አብሮ ትልቅ ሆነ፣ ሊያረጅ ሆነ፣ አብረን እንደኛ ሊያረጅ ሆነ እና እንዴ ከአዲስ አበባ ሳይወጣ እንዴት ያረጃል? ስለዚህ አንድ ሾፌር ጓደኛችን እባክህ field ስትወጣ ይዘው ሂድ፣ ከተማ አገሬ እንደው ዝም ብሎ እንደዚህ እንዴት ይሆናል ተባለና እንዲይዞት እንዲወጣ ተስማማን። ከዛ ለመጀመሪያ ጊዜ ከአዲስ አበባ ይዞት ወጣ። እንግዲህ የሚሄዱት ወደ አፋር ነው። ስለዚህ በአዋሽ በምናምን አድርገው ነው፣ በዚህ በሸኖ በምናምን አድርገው አይደል የሚሄዱት። ልክ ሸኖ ጋር ሲደርሱ ገና እንዴ ኢትዮጵያ እንዲህ ሰፊ ናት እንዴ አለ። በጣም ሰፊ የሆነችበት ሸኖ ጋር ሸኖ ገና እንግዲህ ምናልባት ሳይደርስ እዚህ ነው ሸኖ ጋር ኢትዮጵያ እንደዚህ ሰፊ ናት እንዴ አለ።
ደብረ ብርሃን ሳይደርስ
አጥብበን ነው አሁን የአዲስ አበባ የሁላችንም ነው እኮ symptom፣ የሁላችንም አዲስ አበባ ውስጥ ተወልደን ያደግን በሙሉ symptom ኣችን ይሄ ነው። ኢትዮጵያን በሙሉ አስፍተን የማየት እድሉ ስለሌለን በጭንቅላታችን የምናስባት ኢትዮጵያ እስከ ሸኖ እንደ ሸኖም ርቆባታል። እንደዚህ እንግዲህ ተገርሟል። መጀመሪያ ቀድሞ እንግዲህ እንዲህ ኢትዮጵያ ሰፊ ናት እንዲህ ያለው እና የእሱ መንፈስ ሁላችንም ላይ ነበር ማለት ነው። እና የአዲስ አበባና የአዲስ አበቤነት ተጽዕኖ ገጠርና ገጠሬነት ያለው እንደሆነ በደንብ ታውቂያለሽ። እዚህ እኮ ቁጭ ብለን ቆሮቆር ጸጉራችንን ሲይዘን አጠፋሪስ ነበር የምንቀባው እንጂ ሆስፒታል አንሄድም። ሆስፒታል ቅድም ያልናቸውን ተቋማት ማንጠቀም ከሆነ ከተሜዎች አይደለንም አይደል? እንጥላችን ሲወርድ እንቆረጣለን፣ እንገረዛለን አይደል? እነዚህ ብዙ ብዙ ነገሮች ነበሩ። ሆዳችንን ሲቆርጠን መጋኛ ነው ተብሎ የበር ፍቅፋቂ ወይም አረቄ በቤንዚን ሁሉ ይጠጣል እኮ አይደል? እዚሁ ቁጭ ብሎ ተቋማት እያሉ የሕክምና ተቋማት እያሉ በእሷ አንጠቀምም ነበር እኮ ማለት ነው አይደል? ስለዚህ በእርግጥ ከተሜዎች ነበርን ወይ? አሁንም በዚህም ዘመን ውስጥ ከተሜዎች ነበር ወይ ብለን እንድንጠይቅ ያደርጋል።
ከተሜዎች ነን ወይ?
የአውሮፓ ከተሞች አመሰራረት አንዳንዴ ስትመለከችው ይሁነኝ ብዬ አልተከታተልኩትም። አንዳንድ ቦታ ላይ ስታዩ ግን አስደንጋጭነትም አለው። ማለት የብዙ ሰው ሕይወት የተገበረበት አይነት ሆኖ እንትን ይለኛል። የካርል ማርክስን ካፒታል ሳነብ ካፒታል ከ12ኛው ክፍለ ዘመን እስከ 17 እስከ 18 እስከ ኢንዱስትሪ አብዮት ያለውን ዘመን ይተነትንልሻል። መጀመሪያ wage ውስጥ ከመግባቱ በፊት value ምናምን የሚላቸው ውስጥ ከመግባቱ በፊት እነዚህን ይተነትናል። የከተማ አመሰራረቶችን ከተሞች በጉልበት ነው የተመሰረቱት። እንደኛ በአይነ ገመድ አጤ ሚኒሊክ እንደሰጡን በአይነ ገመድ እየተለካ እዚህ ስፈር ራስ ሙሉጌታ እዚህ ስፈር ምናምን እየተባለ አይደለም። በግድ ገጠሬው የነበረውን የእርሻ ቦታ የእርሻ ባለቤቶቹ ባላባቶቹ ስላፈናቀሏቸው በግድ ተፈናቅለው ነው። እንግዲህ የገጠር አኗኗር አንድ ቤተሰብ 60፣ 70፣ 80 አንዳንዴ 100 ምናምን ይሆናል አሉ። እና እንግዲህ 40 50 ሺህ ቤተሰብ ሲፈናቀል ወደ አንድ ከተማ አስቢው ምን ያህል እንትን እንደሚፈጠር ከተማዋ ደግሞ አዎ፣ እነዛን ሁሉ ለመያዝ እድል የላትም።
ስራ ፍለጋ ነው እንግዲህ።
ያለው የድንጋይ ከሰል ማምረት እና በጣም ጥቂት የሆኑ ነገሮች ናቸው ያሉት ስራዎች።
ከሰል ማምረት
እነሱም ሆኖ እና የጎጆ ኢንዱስትሪ ምናምን አለ። በጣም የሚገርመኝ ያኔ የነበሩት የመሬት ባላባቶች እነዛን ሰዎች ያፈናቅሉ የነበሩት ገበሬዎች ለሌላ አይደለም፣ ለእርሻ ለማዋል አልነበረም፣ አጋዘን ለማርባት እና እነዛን አጋዘኖች ለማደን፣ የአደን ቦታ ለማድረግ፣ ጥንቸል ለማርባት፣ ጥንቸሎቹን ለማደን እንዲህ እንዲህ ነው ሲያፈናቅሏቸው የነበሩት። እነዛ ሁሉ ተፈናቅለው ከተማ ገቡ ይላል ማርክስ። ከተማ ገብተው ከፍተኛ chaos ተፈጠረ። Chaos መፈጠር ብቻ ሳይሆን የስራ በማጣት አብዛኛው ለማኝ ሆነ። ስለዚህ ለልመና ሕግ ማውጣት ግድ ሆነ። አንድ ሰው መስራት እየቻለ፣ ስራ ባይኖርም ቅሉ መስራት እየቻለ ሲለምን ከተያዘ መጀመሪያ V የሚባል ግንባሩ ላይ ይተኮሳል። Vagabond ማለት ነው አይደል? ምንድነው? ወሮ በላ እንደማለት ነው። Vagabond V ይተኮሳል። በሁለተኛው ግን ይሰቀላል ሲለምን ከተያዘ፣ የሚበላም የሚሰራም ሳይኖር ማለት ነው። አንድ ሰው ደግሞ ስራ አግኝቶ የሚቀጠር ከሆነ በቀን 50 ሳንቲም ይቀጠራል። በቀን ከ50 ሳንቲም በላይ 70 ሳንቲም ቢቀጠር፣ ሰውየው እሺ ብሎት ቢቀጥረው ሰውየው ቀጣሪው የሚቀጣው በብር ነው። አንድ 5 ፓውንድ ወይ ምናምን ይቀጣል። እሱ ግን በመጀመሪያው ጊዜ በግርፋት ወይ በምናምን ይቀጣል። ሁለተኛ በ70 ሳንቲም ተቀጥሮ ከተገኘ ይሰቀላል። እነዚህ ህጎች እያጠሩ ነገሮችን፣ ለምሳሌ ጥንቸል እያረቡ ነው አይደል? ወደ እነዛ እርሻ ቦታዎች ሄዶ አንድ ጥንቸል የሰረቀ ወይ ያደነ ሞት ነው ህግ ላይ ያሰፈሩት ማለት ነው። እነዚህ ነገሮች ስትመለከች ከተማ አመሰራረታቸው በብዙ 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 መከራ ነው። 3 ወይም 4 5 ምዕተ ዓመት በሙሉ ማለት ነው በመከራ ያሳለፉበት ነው። እንግዲህ እስከነ ቻርልስ ዲከንስ ድረስ ማለት ነው። እነ ዲከንስ ዘመን ሬሳ ሳጥን ቤርጎ ነበር። አንድ ቤርጎ ሰፊ አዳራሽ ቢኖር የሬሳ ሳጥን ተደርድሮ ሬሳ ሳጥን ውስጥ ነው ሰው የሚተኛው። የምትከራዩም ሰው ከመብዛቱ የተነሳ ማለት ነው። 25 ሳንቲም ወይ 15 ሳንቲም ትከፊና ሬሳ ሳጥኗ ውስጥ ታድሪያለሽ። ይህን ያህል chaos ነበር በሌሎቹ ከተሞች። የኛ ግን እሱ አይደለም። የኛ ችግሩ የገጠሩን ባህል አስተሳሰብ ቅድም የከፍተኛ ትምህርት ዘይቤ ላይ ጓለ እንዳሉት ሳይሆን የገጠሩ ልማድና ምናምን መጥቶ አዲስ አበባ ላይ መጫኑ ይመስለኛል ችግር። ብዙዎቹ ጎብኚዎች አዲስ አበባን ሲያዩ እየዘገነናቸው የሚመለከቱት አንድ የህግ አፈጻጸሙን ነው። ሁለት በሴቶችና በህጻናት ላይ ያለንን አቋም በጣም አብዝተው ይኮንናሉ። ሌሎቹ የከተማ አያያዛችንን ይፈሩታል። ቤታችንን ሁሉ ይሄ ደልባዬ እንትን ይላል። መሀል ላይ አንዲት ማንደጃ አለች። ሁሉም የሚለብሰው የቀኑን ልብስ አውልቆ ማገልደም ነው አለ። የለውም ሌላ ልብስ። ደግሞ የሆነ መደብ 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 አለ። እዛ ላይ ነው የሚተኙት። እሳቱን ከበው ቁጭ ይላሉ፣ ሌሊቱን ለማጋመስ ሲተኙ ስለሚበርዳቸው ማለት ነው። እዛው ላይ ነው ምግብ
ስራም አልተፈጠረም። አየህ፣
ስራ ቢኖርም አይሰሩም ነው የሚለው ይሄኛው። ሁሉም የሚፈልገው ተዋጊ መሆን ነው። ጠላት እስከሚመጣ እየፎከሩ ይጠብቃሉ አለ። መስራት የነውረኛ ዘር እንደውም እንደ ነውረኛ ተግባር ይቆጠራል ይላል እዚህ ላይ። ሌሎች ይቅርና ባሪያዎቹ እንኳን ሰነፍ በመሆናቸው ይኮራሉ ይላል እዚህ ዴልባዬ። ምክንያቱም መስራት የሚያዋርድ ተግባር ተብሎ ስለሚታሰር ባሪያዎቹ እንኳን እየዞሩ አረቄ የዛ የአገሩን አረቄና የአገሩን ወይን ቪኖ ይጠጣሉ አለ። ጠላ ማለት እሱን ይጠጣሉ እንጂ አይሰሩም አለ። ባሪያ ካልሰራ እንዴት ነው ከተማ ከተማ የሚሆነው ያለሽ?
አሰፋፈሩ እንዳልከው የደጃዝማች የፊት አውራሪ አሰፋፈር ስለሆነ የእሳቸው ተከታዮች ናቸው እንግዲህ ዙሪያ ከበው የሚሰፍሩት።
ይሰፍራሉ። ጦርነት እስኪነሳ ሌላ ስራ የላቸው። ምን አለ? ሌላ የለም። ቤተ መንግስትም እኮ ቅጥር የለም። ቤተ መንግስት አለ አይደል? ወርተራ የሚባል አለ። አንቺ ከወታደሮችሽ መሀል ወርተራ ትሄጃለሽ። መሬት የተሰጠው ይኖራል። እሱ መጥቶ ነው የሚጠብቀው። የወር ምግቡን ይዞ ራሱ መጥቶ ከቤተ መንግስት እንኳን አይሰጠውም ሲጠብቅ። የመሬት ቅጥቀጣ ይሄ መንገድ የሚሰራም ከሆነ ያችን ወርተራ ይዞ ምግቡን ይዞ መጥቶ ነው። የእሱ ክፍያ መሬት ነው። ስለዚህ ከእርሻ አልተላቀቀም ማለት ነው። የስራ ዘርፎች አልተስፋፉም ማለት ነው። ካልተስፋፉ ደግሞ ከተሜነት የለም፣ ከተማም የለም ማለት ነው። እነዚህ ምናልባት ጣሊያን መጥቶ እስከሚወጣ ድረስ የቀጠሉ ይመስላል። እነዚህ ነገሮችን ስትመለከቺ ከተሜነት አሁንም እኮ አልለቀቀንም። እስቲ ተመልከቺ፣ አሁን አዲስ አበባ ከተማ መሀል ላይ ቁጭ ብለን ፍርድ ቤትና ትምህርት ቤት በክረምት ይዘጋል።
ወይስ ወላጆቻችን በፊት እኮ የሚዘጋው ለምንድን ነው?
አሁን
ፍርድ ቤቱ የሚዘጋው ገበሬው በክረምት ስራ ይበዛበታል አይደል? ወዲያ ወዲህ እንዳይል ነው። ወይም ደግሞ ወንዝ ይሞላል። ተማሪውም ትምህርት ቤት የሚሄድ ከሆነ ወንዝ አንድ ይወስደዋል። ሁለተኛ ወላጆቹን በእርሻ ማገዝ አለበት። ክረምት ላይ ይዘጋል። አዲስ አበባ ገበሬ የለም አይደለም? ለምንድን ነው ፍርድ ቤት የሚዘጋው? ትምህርት ቤት ለምንድን ነው የሚዘጋው? ወንዝ መቼም ድልድይ አለን አይደለም? ከእርሻም ስራ የተራቀቅን ነን። ግን ያ እንዳለ ቀጥሏል። ሰርጋችንን ተመልከቺ ደግሞ ሰርግ የሚካሄደው ወይ ሚያዝያ ምናምን ነው፣ ግንቦት ላይ አይካሄድም ይባላል። ያኔ ግንቦት ምናልባት ወይ የስራ ጊዜ ነው ወይ እንዲህ ነው ወይ ጾም የሚገባበት ወይ እንዲህ እንዲህ የተባለ ምክንያቶች ይኖሩት ይሆናል። አዲስ አበባ ቁጭ ብለሽ ግን ያንን ተከትሎ መቀጠል ምንድን ነው የሚባለው? ስለዚህ እንትኑ አልለቀቀንም እስካሁን ድረስ ሳናቀው ውስጣችን ተዋህዶ አብሮን እየኖረ ነው ማለት ነው። እነዚህ ነገሮች በሙሉ ምናልባት ከተሜን ከተሜነት የአዲስ አበባ ነዋሪ እንደ ከተሜ እንድታይ የሚያስገድድ አይደለም ብለሽ እንድታስቢ ያደርጋል።
እንግዲህ ሕግና ስርዓት ነው ሌላው ቅድም ያነሳው አለማየሁ። አንድ ሰው በከተማ ውስጥ በሚኖርበት ጊዜ ስርዓት አለው፣ ሕግ አለው። ኮንዶሚኒየም ላይ በምንወጣበት ጊዜ የሚኖር ያኗኗር ስርዓት አለ
አለው። የእንጨት ሙቀጫችንን
ይዘን አንወጣም።
አዎ፣ የፋሲል ናሆምን አንድ ጥናት አንብቤ ያለው ቅጣትና ህብረተሰብ እድገት አመለካከት የሚል የፋሲል ናሆም ድንቅ ጥናት ነው። የፍትህ መጽሔት ላይ የወጣ ነው። የህግ መጽሔት ላይ በጣም ወድጄዋለሁ። እዛ ላይ ምን ይላሉ? የወንጀል ቅጣት የህብረተሰቡን አይነት አመላካች ነው ይላሉ። አንድ ፍትህ ታቆሚና በዛ ፍትህ ደረጃ የምትሰጪው value ፈረሰ ብለሽ ስታስቢ ያኔ የምትሰጪው ቅጣት የህብረተሰቡን አይነት በደንብ የሚያመላክት ነው።
ሰረቀ ብለህ እጁን ስትቆርጠው።
አዎ፣ የእንትን ነው አየሽ፣ የእሳቸው የህግ ሰው ስለሆኑ ከህግ አንጻር ነው ህብረተሰብን የሚያዩት። ልክ ናቸው። እና እዚህ ላይ ብዙ ጊዜ ምንድን ነው የሚሉት የኢትዮጵያውያን ነባር ቅጣቶች በይበልጥ አጼ ኃይለ ሥላሴ እነዚህን ቅጣቶች እስኪያስቀሩ ድረስ ግርፊያ ምናምን የሚባለውን ነገር እስኪያስቀሩ ድረስ የበቀል ፍርድ ነበር ይላል። Lex talionis የሚባል አለ፣ ፍልስፍናም ጭምር አለው። Lex talionis አይን ማጥፋት፣ አፍንጫ፣ አይን ላጠፋ አይን፣ አፍንጫ ላጠፋ አይን፣ ለገደለ መግደል፣ እነዚህ ነገሮች የሚከናወኑበት ነበር ይላሉ የፋሲል ናሆም። እንደውም አንድ ጊዜ ምን ይላሉ፣ ሰው የሚሰጠው value አንድ ጊዜ አንዱ ያኔ ጠበቃ የለም አይደል? ጠበቃ ሳይሆን ነገር አዋቂ ነው። አንቺ ስትበደይ ካለ እኔ ቆምላታለሁ ይላል። እዛው ሰው ተሰብስቦ የአጥቢያ ዳኛው ፊት ነው የምትከራከሪው። በግጥም ሊሆን ይችላል፣ በላ ልበላህ እያልሽም ሊሆናል የሚከራከረውና በዛ መሀል አንዲት ነገር አመለጠችው፣ ንጉሱን የሚወርፍ ነገር። እንግዲህ ስለ ሰው ነው እኮ ጠበቃ የቆመው። ያዙት ያዙት ተባለና እዛው ምላሱ ተቆረጠ ይላሉ። አየሽ፣ ይሄ እንግዲህ የማህበረሰብን መልክ በአግባቡ የሚያሳይ ነው። እሱ ብቻ አይደለም።
የመንግስቱ ለማም ያንበርብር ጎሹ ሞት የሚለው ግጥም ላይም እንደዚሁ ከአንዲት ሴት ጋር ሆኖ ሌላ ወዳጇ መጥቶ በር ሲያንኳኳ እላፊ ተናግሮ በንጉሱ ስም ስለተሳደበ 40 ጅራፍ እንግዲህ ታዞበት ሰውየው ቅጣቱ ሲፈጸምበት ሞተ ነው ነገሩ።
አዎ አዎ ሲፈጸም ሞተ ነው። ይሄ ሁልሽ አሁን ይሄ እጅ ደግሞ የሚሰርቁ አሉ። በእርግጥ እነዚህ አሁን የበቀል አሁን ዓለም ላይ የሚያከራክሩት አስቸጋሪ የሚሆነው እነዚህ የበቀል ፍርዶች በእርግጥ ሰውን ወደ ተስተካከለ መንገድ ይመሩታል ወይ ነው። እዚሁ የፋሲል ናሆም ጥናት ላይ ሲናገር ፈረንጆች ሀገር፣ እንግሊዝ ሀገር በፊት ልክ ያን ያልንበት ዘመን ላይ ነው የሰረቀ ሰው የሚሰቀልበት እና የሰረቀ ሰው እየተሰቀለ ሰው ሲያይ እዛው መሀል ደግሞ የሚሰርቁ ነበሩ። ቦርሳ አለ ሰርቀው ይያዛሉ፣ ሰው እየተሰቀለ።
አውላቂዎች።
ስለዚህ የምትሰጪው ተመጣጣኝ ያልሆነ ፍርድ አይደለም ወንጀሉን የሚያስቀረው። ከዛ ይልቅ የተደላደለ ነገር ከስር ያስፈልጋል። እና እነዚህ የበቀል ፍርዶች በአውሮፓ ውስጥ እንዲቀሩ የተደረገበት ነው። እኛ ሀገር ግን ቀጥሏል። የስቅላት ለምሳሌ እዚህ ጊዮርጊስ አካባቢ ነበረች አንድ ዛፍ ይላል እዚህ ዴልባዬ እና እንደውም balance እንድታደርግ አንድ በቀኝ ከሰቀሉ ሌላ በግራ ይሰቅላሉ አለ።
እና ሰዎቹ ይመጡና አማትበው ያዩና ደግሞ እኔንም ሊጨምሩኝ ነው ብለው ይሮጣሉ አለ ወደ ታች። እና እነዚህ ሰው ሲገረፍ ያያል። በጣም የሚገርም ነው። አንዳንዴ ከፍርዱ ይልቅ የሚዳኝበት መንገድ ይዘገነናል ይላል ዴልባዬ ዶክተር። ለምሳሌ አንድ መኳንንት መንገድ ላይ ሲሄዱ መኳንንት መሆናቸውን ያላወቀ የአካባቢው ወጣት ነገር ወረፍ ያደርጋቸዋል። በሕግ አምላክ ያዙልኝ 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 አሉ። ተያዘ። እዛው session ተቋቋመ አሉ። ፍርድ የሚሰጠው አንድ ለማኝ ነበር አለ። ለማኙ ነገር አዋቂ ነው ማለት ነው። መሀል ላይ ተቀመጠ። ሰው ተሰበሰበ። ያ የተናገረውን ሰውዬ መናገሩ እዛው በክርክር ክርክር የማይባል እንትን እንትን ምን ይደረግ ምን ይደረግ ተባለ። ለማኙ ግርፊያ ፈረደበት። ሲገረፍ ቆሜ ያየው አለ። እንደው ምንድን ነው የሚለው የጎርባጣ መሬት አለ አይደል? ልክ እንደሱ ይሆናል። መጀመሪያ አራቱን ሲገረፍ ኡ ብሎ ይጮሃል አለ። ከዛ ድምፁ እየቀነሰ እየቀነሰ ያ የቀላው ገላው እየተገሸለጠ ደም እያበጠና ደግሞ እንደ ቦዩ በዛ ውስጥ እንትን እያለ መጨረሻ ላይ ዝም ብሎ ስምንትና ስድስቱን ይጠጣል ራሱን እንትን በማለት በመሳት። ስለዚህ ባሻ ማናቸው
አንበርብር ጎሹ ሞት
አንበርብር ጎሹ ሞት ቢሞቱም አይፈረድም። እሳቸው ደግሞ ቅጣታቸውን ተቀብለው ነው አይደል ጨርሰው።
እድሜውም ግርፊያውም 30 ሳይሞላ ነው የሚሉት።
አቤት አቤት ቸጋሪ ነው። አጼ ኃይለ ሥላሴ ናቸው የከለከሉት ይሄንን። አጼ ሚኒሊክም ሞክረው ነበር። ኤሌክትሪክ የገባበትን መንገድ ጳውሎስ ሲነግረን ያቺ ዛፍ ላይ ሰዎች ተንጠልጥለው አውሮፓውያን ያሉ ይደነግጣሉ። በሰለጠነው ዓለም እኮ እንዲህ አይደረግም፣ ሰው በአካባቢው አይሰቀልም። ታዲያ ወንጀለኛ የምትገሉት እንዴት ነው ብለው ጠየቁ። እኛ የኤሌክትሪክ ወንበር አለን፣ እሱ ላይ ቁጭ አድርገን ነው የምንገለው አሏቸው። እንደሱ ከሆነ አምጡልኝ አሉና ሶስት አዘዙ። ያንን ኤሌክትሪክ ወንበር አስመጡት። ለካ ኤሌክትሪክ የለም። ከዛ ወንጀለኛውን አመጡና በሉ አስቀምጡና ገደሉት ሲባል ጃንሆይ ሌላ እኮ ኤሌክትሪክ ያስፈልጋል አሏቸው። አይ አሉና አንዱን ለባሻ ምናምን ስጡት አሉ። አንዱን እኔ ጨርቅ አልብሼ እቀመጥበታለሁ ዙፋን ቤት አስገቡ አሉ። ጨርቅ አልብሶ ተቀመጡበት ዙፋን። እና በዚህ መንገድ ነው ቅጣትን ለማስቀረት ሞክረዋል ማለት ነው። ምክንያቱም አውሮፓውያን መመላለስ ጀምረዋል ከአድዋ ድል በኋላ። ስለዚህ የሚያዩትን ሁሉ criticize ያደርጋሉ። ስለዚህ ያንን ለማስቀረት ፍላጎቱ ስላላቸው ሞክረው ነበር፣ አልተቻለም። መጨረሻ ላይ ነው አጼ ኃይለ ሥላሴ የእሳቸው ወጥ ቤት አለ አንድ ስዊድናዊ ይሁን ምናምን አሁን በቅርብ የታተመ መጽሐፍ አለው የእሱ ተተርጉሟል። ዮናስ ተርጉሞታል። እሱ ላይ በደንብ ይናገራል ስለዚህ ጉዳይ። በፊት እጁን እየተቆረጠ ምናምን ነበር አሉ፣ ግርፊያ ምናምን ነበር። መጨረሻ አጼ ኃይለ ሥላሴ ያስከለከሉና አራተኛ ክፍለ ጦር ውስጥ ሰው አቁመው በጥይት እንዲሞት በጥይት ተደብድቦ እንዲገደል ፈቀዱ።
የሞት ፍርድ ሲፈረድበት፣
ትልቅ እርምጃ ነው የሞት ፍርድ ሲፈረድ። እዚህ የዴልባዬ ግን አደባባይ ላይ ነው አሉ። ደግሞ እኮ የእግዚአብሔር ጣልቃ ገብነት የእግዚአብሔርን ጣልቃ ገብነት ይጠብቃሉ። ያኔ ዝም ብሎ አይገሉም እኮ። ለምሳሌ ጣውላ ይደረጋል ፊቱ ላይ እዚህ ደረቱ ላይ እና ጣውላው ላይ ነው የሚተኩሱት።
ደረቱ ላይ
ጥይቷ ጣውላውን ማለፍ ካቃታት ሰውየው ታምር ነው ታምር ነው ታምር ነው ብሎ ስመው ይለቁታል ያው ወንጀለኛ። ወይም ጥይቱ ሲተኮስ ቢከሽፍ ታምር ነው የእግዚአብሔር ይኸው በቃ ንጹህ ነው ማለት ነው ሰውየው፣ ይኸው እግዚአብሔር መሰከረለት በቃ ልቀቁት ልቀቁት ይባላል። ወይም ሲሰቀል ገመዱ ቢበጠስ እና ተመልሰህ ተሰቀል አይባልም። ይኸው የእግዚአብሔር መሰከረ መሰከረ ንጹህ ነው ንጹህ ነው በፊት የተረታም ቢሆን ንጹህ ነው ተብሎ ይለቀቃል። እዛኛውም አራተኛ ክፍለ ጦርም ፉካ ፉካ አለ። አንደኛ ተኳሾቹ አይታዩም፣ ሰውየው ዝም ብሎ ይቆማል እንጂ ፉካ ፉካ አለ። በዛ ፉካ ነው እና እነዛ ሰዎች ተኩሰው ሁለቴ አይተኩሱም፣ አንዳንዴ ነው የሚተኩሱት። ሰውየው ቆስሎ ቢድን ወይም ደግሞ ሳይሞት ቢቀር እግዚአብሔር ፈቅዶለታል እንዲኖር ነጻ እንዲወጣ ይደረጋል።
የአዲስ አበባ የህግ አጀማመሩ ይህን ይመስላል ነው።
የወንጀል ቅጣት የህብረተሰብን አይነት አመላካች ነው ያሉት ፋሲል ናሆም ዝም ብሎ አይደለም። በደንብ ታየዋለሽ። ከህግ አንጻር ስትመለከችው በደንብ ትመለከቻለሽ። ምናልባት ደግሞ የሴቶችና የህጻናትንም የህግ እዚህ ላይ የሚታይበት መንገድ አለ። የጋብቻን የዶክተር ይሄ ዴልባዬ የሚናገራቸው አሉ። የጋብቻ አይነቶችን ይዘረዝርና አንዱ የጋብቻ አይነት ሰውየው ጥሎሽ ለአባትና ለእናት ይሰጣል። ካገባት በኋላ ከአመት በኋላ ብትሰለቸው አንድ ጓደኛው ና ወዳጄ ና ትመሰክርልኛለህ ስትዘሙት አይቻለሁ በልልኝ ይልና ሄዶ ለአጥቢያ ዳኛ፣ እሷ ጭራሽ አትጠየቅም።
ለአጥቢያ ዳኛ ስትዘሙት አይቻታለሁ ይላል። አዎ አዎ አይቻታለሁ፣ ይኸው ኃይለ ሥላሴ ይሙት ወይ ሚኒሊክ ይሙት ይኸው በቃ ብሎ ከማለ በቃ ይፍታት ተብሎ ይፈቀዳል። መፍታት ብቻ አይደለም፣ ጥሎሽ የሰጠው የአገልግሎቷ ተቀንሶ ወላጆች እንዲመልሱ ይደረጋል ይላል። ከዛ በኋላ ሴቷ ወደ ወላጆቿ ጋር ስትሄድ ፈት ሴት የአባቷ ባሪያ ናት ይላል። የአባቷ ባሪያ ናት። ሲፈልግ ይሸጣታል፣ ሲፈልግ ቅምጥም ትሆናለች ለሌላ ቆንጆ ከሆነች ቅምጥ እንድትሆን። እና በሴቶች ላይ የመጨከናችን መጠን ምናልባት እኛ አሁን ድንገት ተነስተን በሬዲዮም በቴሌቪዥን የአባቶቻችን ምናምን የምንለው ለሴቶች ያ ስሜት ሊኖር ይገባል ወይ ብዬ እስክጠይቅ ድረስ ነው። ማለት በእርግጥ ኢትዮጵያ የሴቶች ነበረች፣ የአባቶቻችን የእናቶቻችን እያሉ የሚፎክሩበት ይቺ ምድር ሀገራችን ምናምን እንዲሉ የሚያደርግ ground አለ ወይ ብለሽ ስትጠይቂ ጥያቄ ምልክት ውስጥ የሚገባ ይሆናል። አንዳንድ የምትሰሚያቸው ብዙ መጥፎ ነገሮች አሉ፣ የህፃናትም ጭምር። አንዳንድ ጊዜ ለራሶች ለፊት አውራሪዎች ምናምን ልጆች ይሰጣሉ ተደግሶ። የሚሰጡት ለሌላ አይደለም፣ እንዲሰለቡ ነው። ሰልቦ ለቤቱ አገልጋይ እንዲያደርጋቸው ነው። ሌላ ነገር ሳያውቁ ከ7 እስከ 11 ዓመት የሚሆናቸው። ለምሳሌ 10 ልጆች ቢሰለቡ ከነዛ ውስጥ የሚተርፈው አንዱ ልጅ ብቻ ነው፣ ሌላው ይሞታል። ይህንን ነገር ደጃዝማች ግርማቸው ተክለሐዋርያት እሳቸውም ሰርተውታል።
ሰምቼ አላውቅም እንደዚህ አይነት ነገር።
የአሊ ምናምን የጃንደረባው ምናምን የሚል መጽሐፍ አላቸው አይደል? እዛ ላይ በደንብ ገልጸውታል እንዴት እንደሚሰለቡ። ያሳዝንሻል ያሰላለቡ መንገድ በራሱ። እና ያ ከተሰለቡ በኋላ ቤት ውስጥ እንትኖች እንትን እንዲሉ ነው። እና በጣም ብርቆች ናቸው ይላል። እውነት ነው። 10 ልጅ አርደሽ አንድ ብቻ የሚተርፍ ከሆነ አሰለባበቡም በጣም የሚዘገንን ነው። ወስዶ ጉድጓድ ውስጥ ነው የሚከቷቸው። ይጮሃሉ፣ ይጮሃሉ፣ ደክማሉ። ከአንገታቸው በታች ይቀብሯቸዋል። ከሰለቧቸው በኋላ ይጮሃሉ፣ ይጮሃሉ፣ እዛው ምግብም አይበሉ ምንም አይሉ። ከዛ ከጉድጓድ ውስጥ ሲያወጧቸው ከ10 ልጅ አንድ ነው የሚተርፈው እንግዲህ። እና ከዛ በኋላ ይቅርጻቸው ምናምን መለወጥ ይጀምራል ይላሉ። እና ቤተሰቡ በጣም እንትኖች ኩሮዎች ናቸው ይላል ደግሞ የተሰለቡት። እዛ እንግዲህ ቅመማ ቅመሙንም ሴቶቹን ምኑንም እንዲጠብቁ ነው፣ ሌላ አይደለም። ያንን ለመጠበቅ ወይ በቁልፍ መቆለፍ ወይ አስወጥተሽ በርሽን መዝጋት እንጂ ሰው መስለብ፣ ሴቶቹንም እንደው እነሱ ስልቦቹም እኮ ጠብቀው ደግሞ አያድኑም። ብዙ ታሪክ እንሰማ የለም።
በጣም።
የበርበሬ ቅቤ ምናምን እንዲጠብቁ ነው። እና እነዚህ በህፃናት ላይና በሴቶች ላይ ያለን የኋላ ታሪክ ለአሁኑ ዘመን እንደ ማሳፈሪያም ሊሆን የሚችል ይመስለኛል።
አንስተነውም አለማወቃችን ዛሬስ ቢሆን አለማየሁ
አዎ። ዛሬ ቢሆን ዛሬ ቢሆን
ኪነ ጥበባችን
አዎ፣ ኪነ ጥበባችንም ጭምር ዛሬም ቢሆን አሁን የልጆችን የመርሲ ሀዘን ወልደ ቂርቆስ የጻፉታል የራሳቸውን ታሪክ ትዝታዬ ላይ ሳላጠፋ የተቀጣሁበት ቀን ይላሉ። ሰው እንደዚህ ሌላ ይቅርና አለንጋዋ የምትባለው ምንድን ነው? ባትየው የሚገርፉበት በላኤ ሰብ ነው የምትባለው። ምክንያቱም የሰው ገላ ታቆስላለች፣ ትበላለች ይላሉ። ምን አይነት አለንጋ ብትሆን ነው? በሱ ደብድበው ደብድበው ምንም አላረጉም እኮ። ያ ውርፍ ትምህርት ቤት ገብቷል ይሉታል መምህሩን። አይተኸዋል ሲሉ ኧረ አላየሁትም ይላል። እሱ አላየሁም ያለው አሁን ነው፣ ግን ትምህርት ቤት ሲገባ በፊት ነበር አይቶታል መምህሩ ነው። በኋላ ሲመጣ ጠበቁና ንገረኝ የት ነበር ካሉት፣ ኧረ ትምህርት ቤት ነኝ። አትዋሽ፣ ትምህርት ቤት ነኝ። እንዴ ወልደ ምናምን መምሬን ጠይቄ የለም አላሉኝም ወይ ብሎ መግረፍ ይጀምራሉ። ምግብ እንዳይሰጠው ይታሰር ይላሉ። በኋላ ነው ያ መምህሩ ከሄደበት ሲመለስ ያን ውርፍ እኮ ይኸው ምናምን፣ እንዴ ኧረ ትምህርት ቤትማ ነበር ይላል። ከዛ ደግሞ አይጸጸቱም እኮ በቃ ልቀቁት ይሉና ውርፍ የሚለውን ስድብ አነሱልኝ አሉ። ከዛ በኋላ ግርፊያው ግን አልቀረም። እና በዛ መንገድ የእንትንም ስርዓትም የሚያስተምሩበትን መንገድ ልጆችን በባርነት ደረጃ እንድታይ የሚያደርግ ነው። ለምሳሌ ምንድን ነው የሚያሉት? የባለ ሀገር ልማዴን እንድተው፣ እንግዲህ አዲስ አበባ ስለሆነ ነው፣ እንድተው ብዙ ይኮረኩሙኛል። ገበታ ሲቀርብ ሙቅ ውሃ ይዞ መቅረብ ካለባቸው ስራ አንዱ ማለት ነው። ከዛ እስኪበሉ ድረስ ፊትን ወደ ግድግዳ አዙሮ መቆም። ምን አስፈለገ የሱ መቆም? ፊትሽን አዙረሽ አባትሽ በልተው እስኪጨርሱ መቆም። ከዛ ጉርሻ በተሰጠ ጊዜ መጀመሪያ መሬት ስሞ መቀበል ስርዓቱ ይሄ ነው። ከመብል በኋላ እጅን ማስታጠብ፣ ገበታ ማንሳት፣ ከዛ የተተወልኝን በጸጥታ ሆኖ መመገብ። እነዚህ የማታዎቹ ስርዓት ናቸው ወይ የምሳ ሰዓት ስርዓቶች ናቸው። መብራት ይዘሽ ትቆሚያለሽ። ያኔ መብራት እንግዲህ ደግሞ የመያዝ እንትን ቀርቶ ፋኖስ ስለመጣ ነው። ያኔ እኮ ደግሞ ዝም ብለሽ ወደ ግድግዳ ዞረሽ እንድትቆም የሚያስገድደው። እዚህ ጋር እንግሊዛዊው ደራሲ ጆርጅ በርናርድ ሾው አንዲት ያላት አለች በጣም የምትገርመኝ፣ የነባሩ society ህግ ልጆች ለአባቶቻችሁ ታዘዙ የሚል ነው። የአሁኑ ዘመን ግን ወላጆች ሆይ ለልጆቻችሁ ታዘዙ በሚለው ተቀይሯል ይላል። አሁን መቀየሩን እንጃ አላቅም፣ ግን almost ተቀይሯል።
አስተርፈን ይዘን የመጣ ነው። አንዳንድ ቅሪት ይኖራል።
አለ ይኖራል። የኔ አያት በጣም ይቆጨው ነበር። እኔ እሱ ሲበላ ጓዳ ቁጭ ስላልኩ ወይ ጊዜ ይቆጨዋል። እኛ መብራት ይዘን ወላጆቻችን አብርተን እግር አጥበን እግር ስመን እንደዚህ በቃ እንዱ እየቆጨው በቃ እየቆጨው፣ አሁን ይኸው እኔ ስበላ እዛ ጓዳ ቁጭ ብሏል። በቃ ይበሳጫል። አየሽ ያቺን እሱ የከፈላትን እዳ ከኔ ስላልተቀበለ ማለት ነው።
አንድ ጓደኛችን አለ፣ እኛ የወላጆቻችን አሽከሮች ነበርን፣ ዘንድሮ የልጆቻችን አሽከሮች ነን ይላል።
በአሽከርነት እድሜያችን ጨረስን እንደማለት ነው። እውነት ነው እኮ ይሄ። በዚህ ዘመን ውስጥ ተለውጧል ወይም አልተለወጠም የምትሆን የህፃናቱን የምኑን የምኑን ጉዳይ ስንመለከት ተለውጧል ወይ ለማለት የምትችው ምናልባት ባኗኗር style ልጆቹን ወደ መዋለ ህጻናት በጊዜ መውሰድ፣ ምግባቸውን መቋጠር፣ እንዲህ እንዲህ ካለን ገቢ ላይ ደግሞ እንደውም 3/4ኛውን ለልጆች ትምህርት መዋል፣ እነዚህን ስትመለከቺ ነው። ግን inherently ውስጥ ለውስጥ ስትመለከቺ ግን ተለውጧል ወይ? የሆነች ጥቂት አስገዳጅ ነገር ሸርተት ብታደርግን ወደ እነዛ አዎ፣ የነበረውን አስተዳደር ወይም የልጅ አያያዝ ወይም የሴት አያያዝ እንጸየፋለን ወይ?
እንመለሳለን።
አሁን ነፍሳችን ይጸየፋል? ትንሽ ፎቀቅ ወይም ሸርተት ብንል ወደዛ አንገባም?
አይመስለኝም።
ይሄ ጥያቄ የሚያስይዝ ነው። ለምሳሌ በ art ኦቻችን ቅድም ያነሳሽዋል። በ art ኡ በኩል ተመልከቺ። አንድ ዘፈን አለ አይደለም? ያዝ እጇን፣ ዝጋ ደጇን፣ ሳም ጉንጯን ይላል አይደል?
ዝጋ ደጇን፣
ብከፍልም የምናምን የ40 ብር የአገሬ ዋጋ ነው ይላል። እንግዲህ ጠልፎ ማለት ነው። አሁንም በሱ እስክስታ እንላለን። አይጎፈንነንም። የሆነ የተጣሰ የሰው መብት እንዳለ አናቅም። ሴቷን የምንመለከታት እንደ አንድ object በቃ ቁጭ ያለች ናት፣ ዋንጫ ናት። ይሄ እግር ኳስ ሲጫወቱ የሚሸለመው መጀመሪያ ይቀመጥ የለም፣ ከዛ 2-1 ያሸንፈው ነው መጥቶ የሚሰጠው። ልክ እንደሱ ወንዱ ሌላውን ወንድ አሸንፎ ሲመጣ የምትሸለም ናት። የእሷ ምርጫ የለም። መጎተትስ ተገቢ ነው? እነዚህን ነገሮች እያየሽ ከተማ ውስጥ መጨፈር አይደል? በዚህ ዘፈን እስክስታ ማለት በሬዲዮ መልቀቅ አይደለም?
እውነት ነው፣ እውነት ነው።
ቤትሽ ድረስ ቤትሽ ከፍተሽ ያንን በልጆችሽ ፊት እንዲዘፈን ማድረግ ይሄ የስልጣኔን ከልብ መቀበልን ያሳያሉ። የስልጡን የምትየውን society ከልብ እንደተቀበለ ያሳያል? የሚያሳይ አይመስለኝም። ብዙ የዚህ አይነት አለ።
አንሳው ምሳሌውን ይሄንን አንቺዬ አንቺን ያለውን የሚለውን
በሳንጃ ሆዱን አለ። ይኸው ልጅ የአያሻረው አለ አንድ ከደንቢያ ጎንደር እስከ ዋሽንግተን የሚል አንድ መጽሐፍ አለው ልብ ወለድ፣ እና አንድ የኢህአሰ ታጋይ ወደ ሱዳን ተሰዶ ከሱዳን ወደ አሜሪካ ይሄዳል።
የአስማማው መጽሐፍ ነው።
ዋሽንግተን የአስማማው ኃይሉ የአያሻረው እና እዛ ይሄድና እናቶች ይሰጡታል።
መጽሐፍ ነው።
ወላጆች ፈረንጆች የሚያሳድጉት ሳይሆን የሚያኖሩት ልጄ ነው የሚሉት ፈረንጇ፣ አባትየውም ልጄ ይሉታል። እና እሳቸው ጋር ለሱ መቀበያ ድግስ ነገር አለች እና እዛ ተደግሶ እሱ ከዚህ ይዞ የሄደውን ያያ ማናቸው ዘፋኝ አዎ፣ ያያ ይርጋን ዘፈን ይዞ ሄዷል።
ያያ ይርጋን።
እና ሄዶ ካሴቱን ይከታል። ሲከት ይሄ ዘፈን ይመጣል። ኦ አንቺን ያለውን በሳንጃ ሆዱን የሚለው ነው እንግዲህ። ኦ አንቺን ያለውን በለበን ሆዱን፣ ለበን ጠመንጃ ነው እንግዲህ። እሷን ስላለ ነው። በኋላ ልቤ እስኪጠፋ እስክስታ ስል እኔን ማጀብ ጀመሩ አሉ ፈረንጆቹ። ተነስተው እስክስታ ለማለት እኔን እያዩ ይሞክራሉ። ጨፈርኩ ልቤ እስኪጠፋ አሉ። ከዛ ቁጭ ስንል ዘፈኑ አልቆ በል እስቲ ተርጉምልን ምንድን ነው የሚለው አሉኝ አለ። እንዴት ልተርጉማት? ይችን ለሰለጠነ society የማይነገር ነውር ነው እኮ። አንድ ወንድ አንዷን ስላለ በሳንጃ ሆዱን መባል አለበት? አየሽ፣ ያሳፍራል። ይህንን የፈረንጆቹ ፊት የማይነገር ግጥም ወይም የማይነገር አዝማሚያ እኛ ፊት ልጆቻችን ፊት የምንደግመው ከሆነ እሱ ሲከፈት መጠጥ ቤት እንኳን ይሁን አቅላችንን ስተን ይሆናል። በሬዲዮ ሲከፈት ስትመለከች እንዲህ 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 አስቸጋሪ ነው የሚሆነው። አንድ ጊዜ የሴቶች ጉዳይ ስብሰባ ላይ ነው ሄጃለሁ እና አንድ ካሴት ከፍተዋል፣ በወቅቱ የወጣ ዘፈን እና የሴቶች ጉዳይ ነው እንግዲህ የሴቶች ደራሲያን ምናምን የሚያቀርቡበት ቦታ ላይ ነው ቁጭ ያልኩት። ያ ዘፈን ሰው እስኪገባ ድረስ ተከፍቷል። ምን እንደሚል ታውቂያለሽ? ያችን ቡችላዬን እሰሩልኝ በጣም ሴት ውሻ ናትና መልከስከስ አታጣም የሚል ነው ዘፈኑ። በክራር ይዘፍናል ሰውየው። እንዴት ነው at least ሴቶቹ avoid፣ አዎ በደንብ የምናቀርበውን ዘፈን ልብ አንልም ወይስ ምንድን ነው?
ልብ የማንለው?
እንዴት avoid አናደርግም? እና በቃ እንግዲህ እኔ እሰማዋለሁ ከነግጥሙ፣ እነሱ ማሸርገዱ ላይ ናቸው፣ ሰው የመቀበል ምናምን ላይ ነው። እንዲያምሽ ያደርጋል። ይሄ ዘፈንስ በዚህ ዘመን ውስጥ ያውም ከ90ዎቹ ወዲህ ተዘፍኖ ተቀርጾ በሬዲዮ እንዲተላለፍ ወይ ምናምን መፍቀድስ የስልጡን ሕዝብ እንትን ነው፣ እንዴት አይከብደንም አይዘገንነንም የሚለው ጥያቄ ውስጥ የሚያስገባ ነው። ጉድሮዬ ጉድሮዬ የሚል ዘፈን እኮ አለ አይደል? ጉድሮ እኮ የ7 ዓመት ልጅ ናት ገና ጋሜ ምናምን የሚለውን ሲቀር ጉድሮዬ ነው።
ሸግየዋን ይላል። አሁን የጋብቻ እድሜ በተወሰነበት ሀገር ላይ፣ በህግ በተወሰነበት ሀገር ላይ እና ያንን ለማስፈጸም ብዙ ትግል በሚደረግበት ሀገር ላይ ሸግየዋን የ15 ዓመቷን ትርንጓዋን አዝላ የሚለው ዘፈን አለ።
በሷ ነው። አዎ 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 15 ዓመቷ፣ አዎ 15 ዓመቷ፣ በ15 ዓመቷ በ15 ዓመቷ ትገኝ በነበረች እንደ ዳማከሴው መድኃኒት ነበረች የሚል አለ።
አንቱዬ ነው የምትለው እሷ።
ይሄ አሁን ምንን ነው ወደ ምንድን ነው እየገፋፋ ነው ያለው? እነዚህን ከስር ሳንከረክም ወይም ደግሞ ወደ ቅርስነት ሳናስተላልፋቸው ይጥፉ ማለት አይደለም። ወደ ቅርስነት አስተላልፈን ሳንጸየፋቸው ከተሜ ነን ማለት አስቸጋሪ ይሆናል። እነዚህን የመሰሉ ከዘፈኑም አልፎ art ውስጥም አሉ፣ ተረቶቻችን ውስጥም አለ።
በስነ ጽሁፉ ውስጥ አለ።
የደበበ ሰይፉ አንድ ግጥም አለ፣ እቴ ጎረቤቴ ይሁን ምናምን እንደዚህ የሚል ነው። ርዕሱን ረስቼዋለሁ። ያቺ ልጅ ትመጣለች፣ ብር ብላ ትሄዳለች፣ ነጠላ አታለብሰኝም ጋሽዬ ትለኛለች። አለብሳለሁ ስል አንዴ ሲያጥር ሲረዝምባት ፈርዶብኝ ፈርዶባት እያለ የሚገጥመው ግጥም አለ። እንዴት ከትንሽ ልጅ ላይ አልብሰኝ ከምትል ሀሁ ፊደል አታስተምረኝም ትለኛለች። ሀን ጠቁሜ በስላት አደል እያዳለጠው ማለት ነው።
አዎ።
በንጠቁሜ ልክ በዛብህ ሰብለ ወንጌል ላይ እንደሚያደርገው በንጠቁሜ ምናምን ስላት ፈርዶብኝ ፈርዶባት የሚላል። እንዴት ይሄንን የሚቀበል መንፈስ ወይም ልቦና ይሄ ሰፊ ሆድ ሊባል አይችልም። ቶሎ avoid ማድረግ እነዚህ እንደውም ያው የቅድም እንዳልነው ነው። ፋሲል ናሆም የወንጀል ቅጣት የህብረተሰብን አይነት አመላካች ነው ይላሉ እንጂ ከወንጀል ቅጣት የበለጠ ጥበቡ፣ ኪነ ጥበቡ፣ ስዕሉ፣ ሙዚቃው፣ ስነ ጽሁፉ የህብረተሰቡን አይነት አመላካች ነው። ሸርተት ብንል ነገ የት እንደምንገኝ ይታወቃል። ስለዚህ እነዚህ ነገሮች ላይ በደንብ አትኩረን ካላየን ከተሜ ነን ማለት ያስቸግራል ለሁላችንም ቢሆን። ሌላም አለ አይደል? ቅድም አንቺ የነገርሽኝ የማህተመ ስላሴ ወልደ መስቀል እንቅልፍ ለምኔ አለ ቅድም ያወራ ነው። የእንቅልፍ ለምኔ ላይ ሴቶች እንደዚሁ degrade የሚደረጉበት አለ አይደል? ዝቅ ዝቅ የሚደረጉበት። አንዱን ተረት ልንገርሽ። በዚህ ዘመን አሁን የታተመው ገና 3 አመት 2 አመት እንደውም ተደጋገመ 3 4 5 እንቅልፍ ለምኔ ተጠቅሞ እዛ ላይ አንድ ተረት አለ።
እንቅልፍ ለምኔ።
ተረት ምንድነው እንግዲህ ብዙ እዛ ተረት ያለው ወንዱ ይለፋል፣ ያመጣል፣ ያርሳል፣ ምን ይላል። ሴቷ ግን አባካኝ ናት። እንደው ያገኘችውን ወደ አፏ ዝም ብላ መብላት።
ግን የሚያሳዝነው እኮ በተደረገ ጥናት እርሻ ላይ ሴቶች ናቸው አብዛኛውን ጉልበት የሚያጠፉት።
ወንድ ነው ብዙውን የሚሰሩት በደንብ አዎ፣ የሚያባክኑትም እነሱ ናቸው።
እሺ፣
ወደ ገጠር ከተማ ሄደው ባረቄውም በምኑም ወይም ደግሞ ሌላ ቅምጥም ይኖራል ገንዘብ የሚያባክነው እየወሰደ እህሉን እየወሰደ አዎ።
ገንዘቡን ወስዶ የሚሸጠው ነው ገንዘብ የሚያባክነው።
እና ከዛ እንደሱ ይላሉ። ሴቷ ቆንጆ ነኝ ብላ የምታስብ ናት፣ መኳኳል እንጂ ሌላ አታውቅም። ከዛ አንድ ቀን ሌሊት ተኝቶ ያ እንግዲህ ደክሞታል በስራ እንቅልፍ ሲወስደው አንቱ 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 ብላ ቀሰቀሰችው። ነቃና ምንድን ነው ሲላት አንድ መልአክ ህልም አየሁ። የምን ህልም? አንድ መልአክ መጥቶ እንዲህ ቆንጅተሽ እንዲህ ስታምሪ ከዚህ ከምናምን እንዴት ትኖሪ አለኝ። አይ ቅዠት ነው ተኝ ሲላት አረዳዳ እሄዳለሁ ነግሮኛል መልአኩ አለች። እሄዳለሁ ኧረ ተይ የሚል በቃ ጠዋት ትሄጃለሽ ተይው ቅዠት ነው ግን ምናምን ቢላት አልመምን አለች። ከነከነው ተኝቶ ቀሰቀሳት። እሱ በተራው ቀሰቀሳት። ምን ነው ስትል ኧረ እኔም ህልም አየሁ አላት። ምንድን ነው ስትለው ካንተ ተኝታ ሌላ ካማራት በልተነስና በዱላ በላት አለኝ መልአኩ። ካልፈለገች ትሂድ እንጂ እንዴት በዱላ ትባል አይደል? ህግ እንደሚፈቅድልን እንሆናለን። የከተሜነት ስርዓት ማለት ይሄ ነው።
በስርዓት ሁሉንም ነገር
ዛሬስ መንገድ ላይ አናይም ወይ? እጅ ሲጠመዝዝ በጥፊ ሲያጮል አናይም ወይ?
አልፈልግም ካላት አዎ በልተነስና በዱላ በላት የሚል የለም ወይ? አለ በደንብ። ሴቷን እንደ ምርጫ እንዳላት ወይም ደግሞ እንደ ወንዱ አንድ ህይወት ያላት ምርጫዋን አደላድላ ፈልጋ ለመኖር የምትችል እንደ ሰው ሳይሆን የምትታየው ልክ ቅድም እንዳልነው እንደ ዋንጫ ነው። ያንን ዋንጫ ጉልበት ያለው ወይም የሮጠ ወይም በእግር ኳስ ጎል ያገባ ወይም በለበን ሆዱን ያለ ሰው መጥቶ የሚረክባት አድርገን ማየት ነው። እንደዚህ አይነት የ art ስራዎች በዚህ ዘመን ውስጥ እየተደጋገሙ የሚታዩና እንደ ቅርስ የማይቆጠሩ ከሆነ አዳጋች ነው። Society ው አደገኛና በከተሜነት የመጠርጠሩ ጉዳይ አናሳ ሆኖ ይታያል።
ባህሪያችንን ስንመለከተው ግን የየዕለት ባህሪያችንን ልጆቻችንን የምንይዝበት ሴቶችን የምንመለከትበት መንገድ ይሄን አያረጋግጥም።
ባህሪያችን አዎ የምንመለከትበት መንገድ አዎ አያረጋግጥም። አዎ የለም የለም አዝማሚያ።
የከተሜነት ከተሜነት የለም።
አንዳንድ ደግሞ እንደው ዝም ብዬ ከዛም ከዚህም ስል የማገኛቸው ቀልድ መሰልህ ነገሮች አሉ። እንደውም ይችን መደምደሚያ ብናደርጋት ጥሩ ነው።
እሺ።
ሰውየው እንግዲህ እዚህ ከተማ ነው አይደል? ሰውየው በበቅሎ ይሄዳሉ። አካባቢው ላይ የተከበሩ ናቸው። ከቤተ ክህነት ጋር የተያያዘና በበቅሎ ሲሄዱ ልጁ ዝም ብሎ አልፏቸው የሄደ፣ እሳቸው ቆሞ እያወሩ ይሁን ምናምን እንደዚህ ዝም ብሎ ሲያልፍ ና ና ና ና አሉት። ልጁ ተለቅ ብሏል ምናምን። የማነህ ልጅ ብለው ጠየቁት። እንግዲህ እግር አልሳመም፣ ጉልበት አልሳመም ወይ ምናምን አላለም። ዝም ብሏቸው ነው ጥሏቸው የሄደው፣ ገፍትሮ እንደማለት ነው። በእነሱ ጠሩት። የከሌ ልጅ ነኝ አለ። እና አባትህን ስትለው ምነው ምነው ጊዜው የአረም አይደለም ወይ? ሰነፍክ ወይ? ማረም አቃተህ ወይ? እናና እናርም ወይ ካልቻልክ እኛን አርሙ በለን፣ እንዴት ማሳው በአረም ተውጦ ይቅር፣ ይህን ንገርልኝ አሁን ሂድና አሉት። ልጁ በቃ መልእክት አገኘው ብሎ ሮጦ ለአባቱ፣ አባ እንትናን አግኝቻቸው መምሬ እንትናን ምን ነው ምን ነው ሳታርም የአረም ሰዓት አይደለም ወይ ምናምን ብለዋል። እንግዲህ ከተማ ውስጥ አረም የለም አሉ እንደሱ። አዎ ቶሎ በሩን ዘጉና ይዘው ተደበደቡ። አረሙ አንተ ነህ። ይቺም አዲስ አበባ ውስጥ መካሄዷ የ social structure ቅድም ያልነው ነው። የሞልቬር እንደተናገረው ነው። የ social structure ኡ ግዴታ ካለው ነገር ውስጥ ወጥቶ የራሱን form ይይዛል በመቀጠር። ይህ አሁን large የሆነው ምንድን ነው የሚባለው family፣ extended family የሚሉት ሰፊ የሆነው family 80 100 የሚሞላው የቤተሰብ ያለው family ወደ cluster family ይሄዳል።
ሰፊ የሆነው
አባት እናትና ልጅ። ወደ አያት አትማትሪም፣ ወደ አክስት አትማትሪም፣ ወደ አጎት አትማትሪም፣ ወደ ልጅ ልጅም አትማትሪም። ልጅሽም 18 እስኪሞላው ነው አብሮሽ የሚሆን። ምክንያቱም የከተማ አኗኗር ግድ ይላል። የምትቀጠሪው አንድ ሰው ለማኖር ራስሽን ለማኖር ብቻ ነው። ቤተሰብ ስታኖሪ ሴቷ መስራት አለባት። ስለዚህ የሴት መብት የግድ ነው። ከወንዱ እኩል ሰርታ ትገባለች። እንድትገባ መፍቀድ፣ ማዘጋጀት፣ የሚሰጥ ነጻነት አለ።
የሚሰጥህ ነጻነት አለ።
ያቺ ያለችውን resource በአግባቡ ለመጠቀምም የሴትን መብት መጠበቅ የግድ የግድ ይላል። እነዚህ ጉዳዩ ላይ ሳይደርሱ አዲስ አበባ አንድ 54 ላይ ነው 57 የተዘፈነች አለች አይደል? አዲስ አበባ አሸበረቀች የሚል የአፍሪካ ህብረት መሰረት ሆነች።
አማረች መሰረት ሆነች።
ያው እንደሱ ማለት አይቻልም። ፎቅ በመገንባት ምናምን ሳይሆን society ው የግድ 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 ራሱን በእነዚህ ስርዓት በከተሜነት ስርዓትና ህግ ራሱን ማስተዳደር ራሱን መምራት ምናምን ምናምን መቻል አለበት። አለዛ እነዚህ ሳይሆኑ ግን አስቸጋሪ።
ስልጣኔ ምንድነች ለሚለው
አዎ ስልጣኔ ከከተሜነት ጋር ቀጥታ ግንኙነት አለው።
በዚሁ እንደምድሞ የዛሬውን ውይይታችንን።
ይሻላል። አዎ
እሺ፣ እኔ አንተን አመሰግናለሁ።
አዎ እናመሰግናለን።
ሁለታችን ደግሞ አድማጮቻችንን ከእኛ ጋር ስለነበሩ በጣም እናመሰግናለን።
አዎ እሺ። አዎ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።